የ13ኛው ጁዝ የመካከለኛው ሲሶ 13ኛ ሱረቱል አራዕድ በመዲና የወረደች ናት። አያቶቿ 43 ናቸው። ቢስሚላህ ራህማን ራሂም። በአላህ ስም ፍጹም ርኅሩህ ፍጹም አዛኝ በሆነው።
ألف لام ميم را. تلك آيات الكتاب والذي أنزل إليك من ربك الحق ولكن أكثر الناس لا يؤمنون.
አሊፍ ላም ሚም ራ። የዚህ መጽሐፍ ቁርአን አንቀጾች በእምነት፣ በአምልኮና በሰብአዊ ሕግጋት ዙሪያ በቂ የሆነ መረጃ ይዘዋል። አንተ ነቢዩ መሐመድ ሆይ፣ ይህም ከጌታ ከፈጣሪ አላህ ዘንድ ወደ አንተ የወረደው ቁርአን ሐቅ ሲሆን ነገር ግን አብዛኛዎቹ ሰዎች አያምኑም።
الله الذي رفع السماوات بغير عمد ترونها ثم استوى على العرش وسخر الشمس والقمر كل يجري لأجل مسمى يدبر الأمر يفصل الآيات لعلكم بلقاء ربكم توقنون.
ያ ሰዎች ፍጹም እርሱን ብቻ እንዲያመልኩት የታዘዙት ፈጣሪ አላህ ማለት የምታያቸው ሰማያትና ያለምንም ቋሚ ከፍ አደረገ። ከዚያም ለአላህ ለባህሪው በሚገባው መልኩ በዙፋኑ በአርሹ ላይ ተደላደለ። ፀሐይና ጨረቃንም አገራቸው። ሁሉም እስከ ተወሰነ ጊዜ ድረስ እስከ ዓለሙ ፍጻሜ በምህዋራቸው ይሮጣሉ። አላህ ፍጥረታቱንም የማስገኘት፣ የማጥፋት፣ የመስጠት፣ የመንሳት፣ ሕያው የማድረግ፣ የመግደል የመሳሰሉት ጉዳይ ያስተናብራል። ሰዎች ከሞት በኋላ ባለው ሕይወት ጌታቸው አላህ መገናኘት መኖሩን ታረጋግጡ ታምኑ ዘንድ በቁርአኑ ያለፉት ህዝቦች ታሪካቸውን በማውሳት፣ ምሳሌዎችን በመስጠት፣ እርም የተደረጉና የተፈቀዱ ህግጋትን በማውጣት አንቀጾችን ይተነትናል።
وهو الذي مد الأرض وجعل فيها رواسي وأنهارا ومن كل الثمرات جعل فيها زوجين اثنين يغشي الليل النهار إن في ذلك لآيات لقوم يتفكرون.
ያ እርሱ አላህ ምድርን አሰፋ፣ በምድርም ላይ የተቸከሉ ተራራዎችን ወንዞችን አደረገ። ከሁሉም ፍራፍሬዎች ጥንዶችን ሁለት ሁለት አይነት ማለትም ጣፋጭ፣ ኮምጣጣ፣ ጥቁር፣ ቢጫ አደረገ። ሌሊትም ጨለማውን ቀንን ይሸፍናል። በእርግጥ በዚህ የፍጥረታት ክንዋኔ ውስጥ ለሚያስተነትኑ ህዝቦች ታምራት አለበት።
وفي الأرض قطع متجاورات وجنات من أعناب وزرع ونخيل صنوان وغير صنوان يسقى بماء واحد ونفضل بعضها على بعض في الأكل إن في ذلك لآيات لقوم يعقلون.
ምድርም ላይ ተጎራባች የሆኑ የተከፋፈሉ የቀይ አፈር፣ የጥቁር አፈር፣ የአሸዋማ፣ ድንጋያማ የሆኑ መሬቶች ሲኖሩ አንድ አይነት የሆኑ ያልተጎራበቱ ሰፋፊ መሬቶችም አሉ። ከወይን የሆኑ እርሻዎችም የተለያዩ አዝርቶችና እጅብ ያሉና እጅብ ያላሉ በተናጥል የቆሙ የተምር ዛፎችም ይበቅላሉ። ሁሉም አንድ አይነት ውሃ ነው የሚጠጡት፣ ነገር ግን ጣዕሙም ከፊሉ ከከፊሉ እናስበልጠዋለን። በእርግጥ በዚህ በአትክልቶች መመሳሰልና በፍሬዎቻቸው ቀለምና ጣዕም መለያየት ለሚያስተውሉ ህዝቦች ተአምር አለበት።
وإن تعجب فعجب قولهم أإذا كنا ترابا أإنا لفي خلق جديد أولئك الذين كفروا بربهم وأولئك الأغلال في أعناقهم وأولئك أصحاب النار هم فيها خالدون.
አንተ ነቢዩ ሆይ፣ ከዚህ ሁሉ መረጃ በኋላ በከሃዲያን ያለማመን ብትደነቅም ይበልጥ የሚደንቀው ከሃዲያን ሞተን አፈር ከሆነን በኋላ እንዴት ሕያው ሆነን አዲስ ፍጡር እንሆናለን የሚሉት ንግግራቸው ነው። እንደነዚህ አይነቶቹ እነዚያ በጌታቸው አላህ ብቸኛ ተመላኪነትና ሙታንን የማስነሳት ችሎታውን የካዱ ሲሆኑ እንደነዚህ አይነቶቹ በመጪው ዓለም በገሃነም በብረት ሰንሰለት አንገቶቻቸው ይጠፈራሉ። እንደነዚህም አይነቶቹ የገሃነም እሳት ተጓዳኞች ሲሆኑ በእሳቷም ውስጥ ዘውታሪዎች ናቸው።
ويستعجلونك بالسيئة قبل الحسنة وقد خلت من قبلهم المثلات وإن ربك لذو مغفرة للناس على ظلمهم وإن ربك لشديد العقاب.
አንተ ነቢይ ሆይ፣ ከሃዲያን የተባለው ቅጣት ይምጣብን ብለው ከእዝነት በፊት በቅስፈት ያቻኩሉሃል። በእርግጥ እነርሱ በፊት በነበሩ ከሃዲያን ህዝቦች የተለያዩ አይነት ቅጣቶች ተከስተዋል። በእርግጥም ጌታ አላህ ለሰዎች በበደላቸው ላይ ለቅጣት የማይቸኩል የምህረት ባለቤት ነው። በእርግጥም ጌታ አላህ ከወንጀሉ ለማይመለስ ሰው ቅጣቱ የበረታ ነው።
ويقول الذين كفروا لولا أنزل عليه آية من ربه إنما أنت منذر ولكل قوم هاد.
አንተ ነቢይ ሆይ፣ እነዛ ከሃዲያን መሐመድ እውነት ነቢይ ከሆነ የነቢዩ ሙሳ አይነት ተአምራዊ በትር፣ የነቢዩ ሳልህ አይነት ተአምራዊ ግመል የመሳሰለ ተአምር ከጌታው ዘንድ በእርሱ ላይ ቢወርድለትስ ይላሉ። በእርግጥ አንተ አስጠንቃቂ ብቻ ነህ። ለሁሉም ህዝቦች ሐቅን አመላካች መሪ አላቸው። ለአንተም ለመጨረሻው ዘመን ህዝቦች ወደ ሐቅ ተጣሪ መሪ ነቢይ ነህ።
الله يعلم ما تحمل كل أنثى وما تغيض الأرحام وما تزداد وكل شيء عنده بمقدار.
አላህ ሁሉም ሴት የምታረግዘውን ወንድ ይሁን ሴት፣ ጸባዩ ጥሩ ይሁን መጥፎ፣ አማኝ ይሁን ከሃዲ ያውቃል። በማኅፀንም ውስጥ ጽንሱ ከ9 ወር የሚቀንስበትን ወይም የሚጨምርበትን ጊዜ አዋቂ ነው። እርሱ አላህ ዘንድ ሁሉም ነገር የሚከሰተው በተወሰነለት ጊዜ ነው።
عالم الغيب والشهادة الكبير المتعال.
አላህ ስውርንና የሚታየውን ገሃዱን አዋቂ ሲሆን በሁሉም ባህሪው ከፍጥረታት ሁሉ የበለጠ ትልቅ፣ በኃያልነቱ በችሎታውም የተለቀ ነው።
سواء منكم من أسر القول ومن جهر به ومن هو مستخف بالليل وسارب بالنهار.
ከእናንተ ውስጥ ንግግርን በምስጢር ያደረገና በገሃድ ያደረገ እርሱም በማታ ተደባቂ የሆነና በቀን ግልጽ የሆነ አላህ ዘንድ እኩል ነው፣ ሁሉንም አዋቂ ነው።
له معقبات من بين يديه ومن خلفه يحفظونه من أمر الله إن الله لا يغير ما بقوم حتى يغيروا ما بأنفسهم وإذا أراد الله بقوم سوءا فلا مرد له وما لهم من دونه من وال.
ለእርሱ ለአላህ ከሰውየው ከበስተፊቱና ከበስተኋላው በአላህ እዝነት የሚጠብቁት ተተካኪ መላእክቶች አሉት። በእርግጥ አላህ በሕዝቦች ላይ የሰጣቸውን ጸጋ በመንሳት አይቀይርም። ሰዎች በነፍሶቻቸው ውስጥ ያለውን እምነትና ታዛዥነትን በክህደትና በአመፅ እስካልቀየሩ ድረስ። አላህ በሰዎች ላይ መከራን ማምጣት በፈለገ ጊዜ ማንም የሚመልሰው የለም። ከእርሱም ካላህ ሌላ መከራን ማንም የሚከላከልላቸው የለም።
هو الذي يريكم البرق خوفا وطمعا وينشئ السحاب الثقال.
ያ እርሱ አላህ በሰማያት ላይ በደመና መሃል የነጎድጓድ ብልጭታን ያሳያችኋል። በዚህን ጊዜ በመብረቅ እንዳትጠቁ በፍራቻ ትዋጣላችሁ፣ ወይም በመጓጓት ዝናብን ትመኛላችሁ። አላህ ባዶ በሆነው ሰማይ ላይ ከባድ የሆነን ደመናን ያስገኛል።
ويسبح الرعد بحمده والملائكة من خيفته ويرسل الصواعق فيصيب بها من يشاء وهم يجادلون في الله وهو شديد المحال.
ነጎድጓድ ድምፁ የሰው ልጅን ቢረብሽም አላህ ዘንድ ግን ተናንሶ አላህን በማመስገን ያወድሳል። መላእክቶችም በፍራቻ አላህ ከሁሉም ጉድለት የጠራ መሆኑን በመመስከር ያወድሱታል። አላህም መብረቅን በመላክ የፈለገውን ያጠቃበታል። እነርሱም ከሃዲያን በአላህ በብቸኛ ተመላኪነቱ ነቢያት በመላኩና ሙታንን በመቀስቀሱ ጉዳይ በማስተባበል ይከራከራሉ። እርሱም አላህ ኃይሉ የበረታ ነው።
له دعوة الحق والذين يدعون من دونه لا يستجيبون لهم بشيء إلا كباسط كفيه إلى الماء ليبلغ فاه وما هو ببالغه وما دعاء الكافرين إلا في ضلال.
ለእርሱ ለአላህ ብቸኛ ጌታ በመሆኑ ትክክለኛ የአምልኮ ጥሪ ይገባዋል። እነዚያ ጣዖታትን በማምለክ ከአላህ ሌላ አካልን የሚጣሩ ጥሪያቸውን የሚቀበል ምንም ማንም የላቸውም። ምሳሌያቸውም ልክ እንደ አንድ ሰው ወደ አፉ ውሃን ለማድረስ መዳፉን ዘርግቶ ውሃውን ወደ አፉ እንደማያደርሰው ሰው ቢጤ ናቸው። ከሃዲያንም ከአላህ ሌላ የሆነን አካል ለማምለክ የሚያደርጉት ጥሪ ጥመት በስተቀረ ሌላ አይደለም።
ولله يسجد من في السماوات والأرض طوعا وكرها وظلالهم بالغدو والآصال.
ለአላህ በሰማያት መላእክትና በምድር አማኞች በውዴታ፣ ከሃዲያንም ለተፈጥሮ ሕግ በመገዛት በጥላቻ ይሰግዱለታል። ጥላዎቻቸውም በጠዋትና በማታ ሳይወዱ በግዳቸው በመሬት ላይ በማረፍ የአላህን ትእዛዝ በማስተናገዳቸው ለአላህ ይሰግዳሉ ማለት ይቻላል።
قل من رب السماوات والأرض قل الله. قل أفاتخذتم من دونه أولياء لا يملكون لأنفسهم نفعا ولا ضرا. قل هل يستوي الأعمى والبصير أم هل تستوي الظلمات والنور أم جعلوا لله شركاء خلقوا كخلقه فتشابه الخلق عليهم قل الله خالق كل شيء وهو الواحد القهار.
አንተ ነቢይ ሆይ፣ ለከሃዲያን የሰማያትና የምድር ጌታ ማን ነው በላቸው። አላህ ነው ብለህ አረጋግጥላቸው። ለራሳቸው ጥቅምንም ሆነ ጉዳትን መቆጣጠር የማይችሉትን ግዑዛንን ከእርሱ ከአላህ ሌላ ጠባቂ አድርጋችሁ የያዛችሁን በላቸው። እውሩ ማለትም ከሃዲውና አይናማው ማለትም አማኙ ይስተካከላሉን? ወይንስ ጨለማዎች ማለትም ክህደቶችና ብርሃን ማለትም እምነት ይስተካከላሉን? ወይንስ ለአላህ ሸሪኮች አድርገው ሸሪኮቻቸው እንደ አላህ ፍጥረትም ፈጥረው የፈጠሩት ከአላህ ፍጡር ጋር ተመሳሰለባቸውን? አላህ ሁሉንም ነገር ፈጣሪና አንድ ብቸኛ አምሳያ ሸሪክም ሆነ የሚስተካከለው የሌለው አምላክ ሲሆን በዳይ አምባገነንና ትዕቢተኛን አሸናፊ ጌታ ነው።
أنزل من السماء ماء فسالت أودية بقدرها فاحتمل السيل زبدا رابيا ومما يوقدون عليه في النار ابتغاء حلية أو متاع زبد مثله كذلك يضرب الله الحق والباطل فأما الزبد فيذهب جفاء وأما ما ينفع الناس فيمكث في الأرض كذلك يضرب الله الأمثال.
አላህ ከሰማይ ውሃን ያወርዳል፣ ሸለቆዎችም እንደ ስፋት መጠናቸው ውሃን ያፈሳሉ። የሚፈሰውም ጎርፍ ከላይ ድፍቅ ያለን አረፋ ይሸከማል። ሌላው ሰዎች ወርቅ፣ ብር የመሳሰሉ ጌጦችን ወይንም ድስት፣ ሳህን የመሳሰሉ መጠቀሚያዎችን ፍለጋ እሳትን በማንደድ ማዕድንን ሲያቀልጡ ተመሳሳይ የሆነ አረፋ ይኖረዋል። በዚህ አይነት መልኩ አላህ ለሐቅና ለሐሰት ምሳሌን ያደርጋል። ምሳሌውም ከጎርፍና ከቀለጠው ማዕድን ላይ የሚወጣው አረፋ የማይጠቅም ግብስብስ ሆኖ ይሄዳል። ለሰዎች የሚጠቅመው ንጹህ ውሃና የነጠረ ማዕድን ግን በምድር ላይ ተረጋግቶ ይቀመጣል፣ ሰዎችም ይገለገሉበታል። ማለትም ወደ ሐቅ መመራት በንጹህ ውሃና በነጠረ ማዕድን ሲመሰል፣ ጥመት ደግሞ በግብስብስ አረፋ ይመሰላል። በዚህ አይነት መልኩ አላህ ምሳሌዎችን ያደርጋል።
للذين استجابوا لربهم الحسنى والذين لم يستجيبوا له لو أن لهم ما في الأرض جميعا ومثله معه لافتدوا به أولئك لهم سوء الحساب ومأواهم جهنم وبئس المهاد.
ለነዚያ ለጌታቸው አላህ የታዘዙ ያማረ ገነት አለላቸው። ለነዚያም ለእርሱ ለአላህ የማይታዘዙት በምድር ላይ ያለውን ንብረት በጠቅላላና ከእርሱ ጋር መሰሉን ሌላ ድርብ ንብረት ቢበዡትም ካሳ ቢከፍሉትም አላህ አይቀበላቸውም። ለእንደነዚህ አይነቶቹ ባሳለፉት መጥፎ ስራቸው በመጪው ዓለም የከፋ ትስስብ አለባቸው። መዘውተሪያቸውም ጀሃነም ሲሆን የጀሃነም ንጣፉም ምንኛ ከፋ።
أفمن يعلم أنما أنزل إليك من ربك الحق كمن هو أعمى إنما يتذكر أولو الألباب.
አንተ ነቢይ ሆይ፣ ከጌታ አላህ ዘንድ ወደ አንተ የወረደውን ሐቅ የሚያውቀው አማኝ እና ሐቅን የማያውቀው እውር ከሃዲ በደረጃ ይስተካከላሉን? ፈጽሞ አይስተካከሉም። በእርግጥ በመልእክተኛው ላይ በወረደው ቁርአን የሚገሰጹት የአስተዋይ ልቦና ባለቤቶች ብቻ ናቸው።
الذين يوفون بعهد الله ولا ينقضون الميثاق.
እነዚያ አላህ ያዘዘውን በመታዘዝ የከለከለውን በመከልከል የአላህ ቃል ኪዳንን የሚያከብሩ ቃል ኪዳናቸውን አያፈርሱም።
والذين يصلون ما أمر الله به أن يوصل ويخشون ربهم ويخافون سوء الحساب.
እነዛም አላህ ያዘዘውን ዝምድና እንዲቀጥል በመትጋት ዝምድናን የሚቀጥሉ፣ ጌታቸው አላህ ላይም ከማመጽ የሚጠነቀቁ፣ የመጪውን ዓለም መጥፎ ሂሳብ የሚፈሩ ናቸው።
والذين صبروا ابتغاء وجه ربهم وأقاموا الصلاة وأنفقوا مما رزقناهم سرا وعلانية ويدرؤون بالحسنة السيئة أولئك لهم عقبى الدار.
እነዚያም የጌታቸውን አላህ ውዴታ ፍለጋ አላህን ያዘዘውን በመታዘዝ የከለከለውን በመከልከል እና በፈተናው ላይ የታገሱ፣ ሰላትንም ስርዓቱንና ጊዜውን ጠብቀው የሚሰግዱ፣ በግልጽም ሆነ በድብቅ እኛ ከለገስናቸው የሚመጸውቱ፣ በተሳሳቱ ጊዜ አላህን ምህረት በመለመንና ንስሐ በመግባት በመልካም ተግባር መጥፎ ስራን የሚገፈትሩ ለእንደነዚህ አይነቶቹ መጨረሻ ያማረ ቤት ጀነት አላቸው።
جنات عدن يدخلونها ومن صلح من آبائهم وأزواجهم وذرياتهم والملائكة يدخلون عليهم من كل باب.
አላህ የሚፈልገውን አይነት ባህሪ የተላበሱ አማኞች ዘላቂ በሆነችው ገነት ይገቧታል። በእምነቱም የተስተካከለ ከአባቶቻቸው ከሚስቶቻቸውና ከዝርያቸው ውስጥ ገነት ይገባሉ። መላእክቶችም መልካም አቀባበል ሊያደርጉላቸው በገነት በሁሉም በሮች ይገቡባቸዋል።
سلام عليكم بما صبرتم فنعم عقبى الدار.
መላእክቶችም በገነት ለአማኞች በምድረ ዓለም የአላህን ትእዛዝ በማክበር መታገሳችሁ ሰላም ለእናንተ ይሁን፣ የመጨረሻውም ሀገር ገነት ምንኛ አማረ ይላሉ።
والذين ينقضون عهد الله من بعد ميثاقه ويقطعون ما أمر الله به أن يوصل ويقطعون ما أمر الله به أن يوصل ويفسدون في الأرض أولئك لهم اللعنة ولهم سوء الدار.
እነዚያ እምነት ውስጥ መግባት ብቸኛ መዳኛ መሆኑን ለራሳቸው ካረጋገጡ በኋላ አላህን ለመታዘዝ ከአላህ ጋር የገቡትን ቃል ኪዳን የሚያፈርሱ፣ እንዲቀጥል አላህ ያዘዘውን የዝምድና ሀረግም ሆነ ሌላ መልካም ግንኙነቶችን የሚቆርጡ፣ በምድርም ላይ የሚያበላሹ ለእንደነዚህ አይነቶቹ የአላህ እርግማንና መጥፎ ሀገር ገሃነም አለላቸው።
الله يبسط الرزق لمن يشاء ويقدر وفرحوا بالحياة الدنيا وما الحياة الدنيا في الآخرة إلا متاع.
አላህ ለፈለገው ሲሳዩን ያሰፋል ያጠባልም። ከሃዲያን በምድር ዓለሙ አጭር ሕይወት ተደሰቱ፣ በመጨረሻውም በገነት ሕይወት አንጻር የምድር ዓለም ሕይወት ጥቂት መጠቀሚያ እንጂ ሌላ ዘላቂ አይደለችም።
ويقول الذين كفروا لولا أنزل عليه آية من ربه قل إن الله يضل من يشاء ويهدي إليه من أناب.
እነዚያ የካዱት መሐመድ ነቢይ ቢሆን ልክ እንደ ነቢዩ ሙሳና ኢሳ በእርሱ ላይ ተአምር አይወርድበትምን ነበር ይላሉ። አንተ ነቢይ ሆይ ለከሃዲያን በእርግጥ አላህ የፈለገውን ያጠማል፣ ወደ እርሱ የተመለሰውን የፈለገውን ወደ ቀጥተኛው መንገድ ይመራል በላቸው።
الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب.
እነርዚያ ያመኑት የአላህን በማውሳት አላህን ብቻ በማምለክ ልቦቻቸው ይረጋጋሉ። ልብ በሉ፣ አላህን በማውሳት አላህን ብቻ በማምለክ ልቦች ይረጋጋሉ።
الذين آمنوا وعملوا الصالحات طوبى لهم وحسن مآب.
እነዚያ በአላህ በብቸኛ ተመላኪነቱ በመልእክተኛው ያመኑና መልካምንም የሰሩ በጀነት እጹብ ድንቅ የሆነ ስፍራ አላቸው። መመለሻቸውም ጀነት በጣም አማረ።
كذلك أرسلناك في أمة قد خلت من قبلها أمم لتتلو عليهم الذي أوحينا إليك وهم يكفرون بالرحمن قل هو ربي لا إله إلا هو عليه توكلت وإليه متاب.
አንተ ነቢይ ሆይ ባለፉት ዘመናት ነቢያትን እንደላክን እንደዚሁም ከበስተፊቷ ህዝቦችን ወደ አሳለፈችው የመጨረሻዋ ዘመን ህዝቦች ያ ወደ አንተ ያወረድነው ቁርአን በእነርሱ ላይ እንድታነብ ላክነ። የእነርሱ የተወሰኑ ህዝቦች ሁኔታ ግን በአራህማን በአዛኙ አላህ በብቸኛ ተመላኪነቱ ይክዳሉ። አንተ ነቢይ ሆይ ጌታዬ አላህ ከእርሱ በስተቀረ በሐቅ የሚመለክ ሌላ አምላክ የለም፣ በእርሱም ተመካሁኝ ወደ እርሱም እመለሳለሁ በል።
ولو أن قرآنا سيرت به الجبال أو قطعت به الأرض أو كلم به الموتى بل لله الأمر جميعا أفلم ييأس الذين آمنوا أن لو يشاء الله لهدى الناس جميعا ولا يزال الذين كفروا تصيبهم بما صنعوا قارعة أو تحل قريبا من دارهم حتى يأتي وعد الله إن الله لا يخلف الميعاد.
ከሃዲያን ቁርአን ከአላህ ዘንድ መሆኑን ለማረጋገጥ በቁርአን ኃይል ተራራዎች ከቦታቸው ቢወገዱ ወይንም መሬቱ ቢከፈልበትና ወንዝ ቢፈስ ወይንም ሙታን ቢያናግርበት እናምን ነበር። ወደ ቀጥተኛው መንገድ የሚመራው ተአምር ሳይሆን ወደ ቀጥተኛው መንገድ መመራቱ ጉዳዩ በጠቅላላ ያላህ ነው። እነዛ ያመኑት አላህ ቢፈልግ ኖሮ ሰዎችን በጠቅላላ እንደሚመራ አያውቁምን? እነዛ የካዱት በሰሩት ወንጀል ልብን በማርበድበድ የሚያንኳኳ አደጋ ሳይገጥማቸው ወይም በቅርቡ በቤታቸው ውስጥ እንዳሉ በአማኞች ሰራዊት የአላህ ቀጠሮ የሆነ ጥቃት ሳይመጣባቸው ከወንጀላቸውና በአምልኮ ከማጋራት አይወገዱም። በእርግጥ አላህ ቀጠሮን አያዛንፍም።
ولقد استهزئ برسل من قبلك فأمليت للذين كفروا ثم أخذتهم فكيف كان عقاب.
አንተ ነቢይ ሆይ፣ ከሃዲያን በእስላማዊ ጥሪህ ቢያላግጡም በእርግጥ ከአንተ በፊት በመልእክተኞች ተላግጠዋል። ለእነዚያም ለካዱት ከወንጀላቸው ታቅበው ወደ ሐቅ እንዲመለሱ ጊዜ በመስጠት ታግሻቸው ከዚያም ክህደታቸው በመቀጠላቸው በኃይለኛ ቅጣት ያዝኳቸው። ቅጣቴንም እንዴት ኃይለኛ ነበር።
أفمن هو قائم على كل نفس بما كسبت وجعلوا لله شركاء قل سموهم أم تنبئونه بما لا يعلم في الأرض أم بظاهر من القول بل زين للذين كفروا مكرهم وصدوا عن السبيل ومن يضلل الله فما له من هاد.
በሁሉም ነፍስ ላይ በሰራችው በመጥፎ ይሁን ጥሩ ስራ ተቆጣጣሪ የሆነ አላህ ነው መመለክ ያለበት ወይንስ በፍጡራኑ ጉዳይ ምንም የማያገባው ጣዖታት ናቸው መመለክ ያለባቸው? በእርግጥ መመለክ ያለበት አላህ ብቻ ነው። በአምልኮ የሚያጋሩ ለአላህ ከፍጡራኑ ሸሪክ አደረጉለት። አንተ ነቢይ ሆይ፣ ከአላህ ሌላ ለሚያመልኩ ሙሽሪኮች አማልክቶቻችሁን በማይገባቸው ባህሪያት ሰይሟቸው በላቸው። በመሰየማቸው ብቻ ግን ሊመለኩ አይገባቸውም። ወይንስ አላህ በምድር ላይ የማያውቃቸውን ሸሪኮች እንዳሉት ትነግሩታላችሁን? ወይንስ በገሃዱ ዓለምም ሆነ በመጪው ዓለም ምንም ተጽዕኖ መፍጠር የማይችሉትን ጣዖታትን ለእርዳታ ላይ ላዩን ብቻ ጥሪን ታደርጋላችሁን? እንዲያውም ለእነዚያ ለከሃዲያን በእስላምና በሙስሊሞች ላይ ዱለታቸውና ከቀጥተኛው መንገድ ማገዳቸው አምሮ ታያቸውን? አላህ ያጠመመው ሰው የሚመራው አይኖርም።
لهم عذاب في الحياة الدنيا ولعذاب الآخرة أشق وما لهم من الله من واق.
ለእነዚያም ከቀጥተኛው ከአላህ መንገድ ላፈነገጡ ከሃዲያን በምድር ዓለሙ ሕይወት ውስጥ በአማኞች ጦር የመገደል፣ የመታሰር፣ የመማረክ ቅጣት ሲኖራቸው ከሞት በኋላ ላለው የመጨረሻው ዓለምም ቅጣት የበረታ ነው። ከአላህም ቅጣት ተከላካይ የላቸውም።
مثل الجنة التي وعد المتقون تجري من تحتها الأنهار أكلها دائم وظلها تلك عقبى الذين اتقوا وعقبى الكافرين النار.
ትእዛዝ በማክበር አላህን ለሚፈሩ አማኞች የተቀጠረችው ያቺ ገነት ገጽታዋ ሲገለጽ ከበስተግርጌዋ ማለትም ከዛፎቿና ከህንጾቿ ስር ወንዞች የሚፈሱባት ምግቦችና ጥላዎች የማይቋረጡ ቀጣይ ናቸው። ይህችም ገነት ለእነዚያ አላህን ለሚፈሩ መጨረሻቸው ሲሆን የከሃዲያንም መጨረሻ የገሃነም እሳት ነው።
والذين آتيناهم الكتاب يفرحون بما أنزل إليك ومن الأحزاب من ينكر بعضه قل إنما أمرت أن أعبد الله ولا أشرك به إليه أدعو وإليه مآب.
እነዚያም መጽሐፍ የሰጠናቸው አብደላህ እብኒ ሰላም፣ የሀበሻው ንጉሥ ነጃሺ የመሳሰሉት ቀድመው ከሰማይ ከወረዱ መጻሕፍቶች ጋር በአብዛኛው ስለሚመሳሰል በአንተ ላይ በወረደው በቁርአን በማመን ይደሰታሉ። እንደ አቂብ አስቀፊ ነጅራንና ከዕብ ቢን አልአሽረፍ የመሳሰሉ የኢስላም ተቃራኒ ሆነው የተሰለፉ አህዛቦች ከተሳሳተ እምነታቸው ጋር የሚጋጨውን ከፊሉን የቁርአን መልእክት ይቃወሙታል። አንተ ነቢይ ሆይ፣ በእርግጥ እኔ አላህን ብቻ እንድገዛ በአምልኮ በእርሱ እንዳላጋራ ታዝዣለሁ። ወደ እርሱም ወደ አላህ ብቸኛ ተመላኪነቱ እጣራለሁ። መመኪያዬም የጉዳዬም ሁሉ መመለሻው ወደ እርሱ ወደ አላህ ነው በል።
وكذلك أنزلناه حكما عربيا ولئن اتبعت أهواءهم بعدما جاءك من العلم ما لك من الله من ولي ولا واق.
ባለፉት ነቢያት ላይ በቋንቋቸው መጽሐፍ እንዳወረድነው እንደዚሁም ፈራጅ የሆነውን ቁርአን በአረብኛ ቋንቋ አወረድነው። አንተ ነቢዩ ሆይ፣ ከአላህ ዘንድ በቁርአን በኩል እውቀት ከመጣልህ በኋላ የከሃዲያንን የባዕድ አምልኮና የጠማማ መንገድ የስሜታቸውን የምትከተል ከሆነ ከአላህ ቅጣት የሚጠብቅህም ሆነ የሚከላከልልህ ማንም የለም።
ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية وما كان لرسول أن يأتي بآية إلا بإذن الله لكل أجل كتاب.
አንተ ነቢይ ሆይ፣ ተቃዋሚዎችህ ነቢይ ሆነ እንዴት ሚስቶች ይኖሩታል ይላሉ። በእርግጥ ከአንተ በፊት መልእክተኞችን ልከናል፣ ለእነርሱም ሚስቶችና ዝርያ ልጆችን አድርገንላቸዋል። በአላህ ፈቃድ ካልሆነ በስተቀረ ለመልእክተኛ በራሱ ጊዜ ተአምር ማምጣት አይገባውም። ለሁሉም የጊዜያት ክስተት አላህ ዘንድ ተወስኖ ያለፈ ጽሑፍ አለው።
يمحو الله ما يشاء ويثبت عنده أم الكتاب.
ተወስነው ያለፉ ጉዳዮችን የፈለገውን አላህ ይሰርዘዋል፣ የፈለገውንም ያጸድቀዋል። እርሱ አላህ ዘንድ ጠቅላላ በፍጥረታት ዙሪያ የተከሰቱና የሚከሰቱ ድርጊቶችን አቅፎ የያዘ እናት የሆነ መጽሐፍ ለህወል መህፉዝ አለ።
وإما نرينك بعض الذي نعدهم أو نتوفينك فإنما عليك البلاغ وعلينا الحساب.
አንተ ነቢዩ ሆይ፣ ከሃዲያን ለመቅጣት የቀጠርናቸውን ከፊሉን ቅጣት ብናሳይህ ወይንም ሳናሳይህ ብንገልህ በአንተ ላይ ምንም ለውጥ የለውም። በአንተ ላይ ያለብህ የቁርአን መልእክት ማስተላለፍ ሲሆን የመተሳሰቡ ኃላፊነት በእኛ በአላህ ላይ ነው።
أولم يروا أنا نأتي الأرض ننقصها من أطرافها والله يحكم لا معقب لحكمه وهو سريع الحساب.
እኛ አላህ የከሃዲያንን ክልል ወደ ኢስላም ክልል በመቀየር ምድርን ከጫፎቿ ስንቀንሳት ከሃዲያን አያዩምን? አላህም የፈለገውን ይፈርዳል፣ ለፍርዱም አፈጻጸም ተሟግቶ የሚያከሽፍ ማንም አይኖርም።
وقد مكر الذين من قبلهم فلله المكر جميعا يعلم ما تكسب كل نفس وسيعلم الكفار لمن عقبى الدار.
እነዚያም ከመካ ከሃዲያን በፊት የነበሩ ከሃዲያን መልእክተኞቻችን ላይ ተንኮል ለመስራት በእርግጥ ዶልተዋል። ለአላህ ዱለታን በጠቅላላ የማክሸፍ ችሎታ አለው። አላህ ሁሉም ነፍስ የምትሰራውን ያውቃል። ከሃዲያን ከሞት በኋላ ሲቀሰቀሱ የመጨረሻው ቤት ገነት ለማን እንደሆነ ያውቁታል። ገነትም አላህን ብቻ ለሚያመልኩ ባሮቹ ነው የሚሆነው።
ويقول الذين كفروا لست مرسلا قل كفى بالله شهيدا بيني وبينكم ومن عنده علم الكتاب.
አንተ ነቢይ ሆይ፣ እነዛ ከሃዲያን አንተ ከአላህ የተላክ መልእክተኛ አይደለህምን ይሉሃል። በእኔና በእናንተ መካከል ለሐቀኛ መልእክተኝነቴ ምስክርነቱ በአላህና የኦሪትን ወንጌል መጽሐፍ እውቀት ባላቸው እንደ አብደላ ኢብን ሰላም፣ ሰልማን አልፋርሲ፣ የሀበሻው ንጉሥ ነጃሺ፣ ተሚማ አዳሪ በመሳሰሉ ሰለምቴዎች በቃ በላቸው። በአላህ ፈቃድና እርዳታ የሱረቱል አረድ የቁርአንና የፍቺ ትርጉም በአማርኛ በዚህ ይጠናቀቃል። አላህ ምስጋና ይገባል።